Audio Jungle.
ያ ሁሉ ተረሳና ቆይ ቆይ፣ ኧረ ቆይ ቆይ፣ ወራጅ አለ እዚህ ጋር ወራጅ እናንተ።
ዛሬ በአዳዲስ ነገሮች መጥቼላችኋለሁ። ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? አለሁላችሁ። እኔ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቪዲዮ ጥራት የለውም ዛሬ ምንም ማድረግ አልችልም። ዛሬ ቪዲዮ ትንሽ እምቢ ብሎኛል። ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። እንዴት ናችሁ? ደህና ናችሁ ወይ? የሚገራርም ወሬ ይዤላችሁ መጥቻለሁ። እየተዝናናንም ቁም ነገር እየያዝንም አብረን እንቆያለን ማለት ነው። በዛሬ ቆይታ የሚሆነው እንግዲህ ቸሩ ኃይልዬ እንዲሁም ደግሞ አዳዲሶቹ ፍቅረኞች የተንቢ እንዲሁ ደግሞ የወርዲ አዳዲሶቹ ግን ስማቸውን አላውቅም። የቸሬ ግን ሜሪ ነው። ስለዚህ ስለ እነሱ ጉዳይ አዳዲስ ነገሮች አይቻለሁኝ እና በነዛ ዙሪያ ላይ እናወራለን ማለት ነው። ቤተሰብ እንደሚታወቀው ከቸሩ ነው የምጀምርላችሁ። ቸሬ እንግዲህ የተንቢ ፍቅር የተንቢ ገና ሳዑዲ አረቢያ እንደነበረች በጣም ነው የምወዳት፣ በጣም ነው እንትን የምላት ብሎ ብዙ ነገር አድርጎ ነበር። ከዛ ኢትዮጵያ ከገባች በኋላ የተንቢ እንደሚታወቀው አዋሳ ሄዳ ነበረ። አዋሳ ከሄደች በኋላ ነገሩ የተጀመረው ያኔ ነው ማለት ነው። የቸሩና የተንቢ ግንኙነት ፍጻሜው ባያምርም ማለት ነው። ከዛ በኋላ የተንቢ ከእህቷ ጋር ለሐዋሳ ገብርኤል ሐምሌ ገብርኤል አስታውሳለሁ እዛ ነበረች። እዛ ሄደው በጣም የሌለ ነገር ነበረ። በቃ አጀብኩድ ስንል ነበር የነበር ነው። ከዛ በኋላ ደግሞ እዛ ከቆዩ በኋላ የተንቢ ቡታጅራ ስትመለሳለች። ቡታጅራ ከተመለሰች በኋላ ከቸሬ ቸሬ ደግሞ ቡታጅራ መጣ ማለት ነው። ቡታጅራ መጥቶ ቸሬ የተንቢ ዶሮ ሰርተው ጠላ አድርገው ምናምን የሌለ ግብዣ ነበር ያደረጉለት። ቼሬ በዛ ቆይታው ቤተሰቦቿ የተንቢ ቤተሰቦች ያው መልካም ቤተሰቦች ናቸው። ወደውት በጣም ወደውት ወደውት ወደውት። ከዛ ቼሬ መጨረሻ ላይ ምንድን ነው ያደረገው? በግ ሁላ ገዝቶ ነበር ማለት ነው። በግ አርዶላቸው ጋብዟቸው ነው የሄደው። እዛ ቆይታቸው ላይ ግን በጣም በቃ ባለጌ ነበረ። ቸሬ እንደሚታወቀው ይላፋት ነበረ። በጣም ብዙ ነገር ያደርግ ነበር ማለት ነው። እናማ ከዛም በኋላ ቤተሰብ ምን ተፈጠረ? ባለመግባባት ምክንያት ያው የተንቢ እንደሚታወቀው እኔ ኮረር ያለ ጎረር ምንድን ነው ቀብረር ያለ ጀነን ያለ ብር ያለው ቆንጆ ፊቱ ሙልት ያለ እያለች በጣም ብዙ ስታንገላታው ነበረ። በእሷ ፍቅር አንዳንድ ፎቶችን አስገባላችኋለሁ። በተለይ ደግሞ በጣም የሳኩበት እኔ ያኔ የማይቸው ዛሬም ደግሞ ድጋሚ ሳየው የሳኩበት ቪዲዮ አብሬ ያስገባላችኋለሁ፣ ታዩታላችሁ ማለት ነው። Anyway ያ ነገር ሁላ አልፎ ቸሬ የተንቢ ከማንኛውም አይነት ሰው ጋር ማየት አልፈልግም፣ ከእሷ ጋር ያለ ወንድ ሁላ ጉድ ፈላ እያለ ዛቻ ብዙ ቀረርቶች ነበሩ። በጣም ብዙ ደረጃ ተደራርሰው ነበር። በነገራችን ላይ በጣም በጣም ዱላ ቀረሽ የሆነ እንትን ነበር የነበራቸው ማለት ነው። ከዛ በኋላ ግን ያው ቼሬ እንግዲህ የነበረው ከአሜሪኮ ጋር ነበረ። አሜሪኮን የመሰለች ቆንጅዬ ልጅ አብረው የነበሩት እንግዲህ በእህትና በወንድም ነው። ብዙዎቻችን ግን በሌላ ነገር እያሰብን ብዙ ነገር ስንላቸው ነበረ። ሜሪ አሜሪኮ የራሷ ህይወት አላት። ከእሱ ጋር ግን ለምን እንደተቀመጠች አላውቅም ነበር። በጣም ብዙ ነገር ያደርጋት ነበር። በነገራችን ላይ ቼሪ እንግዲህ እንደሚታወቀው አልቃሻ፣ እኔ ወንድ ልጅ ሲያለቅስ በጣም ነው የሚያናድደኝ። ከምር ወንድ ልጅ ካለቀሰ መናደዳለሁም እፈራለሁም ሲጀመር ራሱ ማለት ነው። እና አንዳንዴ ምን አለ መሰላችሁ እኔ አሁን እናቴ ስታለቅስ ካየኋት ማለት ነው በጣም እፈራለሁ። እውነት ነው የምላችሁ። ለምን እናቴ እንዲህ በቃ የሆነ ነገር ስታረቅ እንትን ካልኩኝ እንትን እላለሁ፣ በቃ እፈራለሁ ማለት ነው። በተለይ ደግሞ ወንዶች ጭራሽ ሲያለቅሱ ካየሁኝ በእውነት እኔ እንጃ ከልጅነት ጀምሬ እስካሁን አለሁበት ደረጃ ድረስ ወንዶች ሲያለቅስ እፈራለሁ፣ እፈራለሁም የሆነ ያስጠላኛል መሆነውን። እናማ ቸሬ ማልቀስ ምን ማለት ነበረ ስራው? ብዙ ነገር ደርሶ ነበር። ታሞ ሁላ ነበረ። ከዛ የተንቢ ደሴ ሄዳ ነበር። ደሴ በነበረት ቆይታ ላይ ደሴ ላይ የነበሩ ልጆች ነበሩ። እንደውም በዚህ አጋጣሚ ጆን የሚባል ልጅ ነበር። በጣም ቆንጆዬ ልጅ፣ ወንዳ ወንድ ልጅ ነበረ። አላቅም እንግዲህ የት እንደደረሰ ማለት ነው። በእሱ አጋጣሚ ነው የተንቢ ናት ያንን የ YouTube channel ከፍታለት። በጣም ብዙ ሂደት ሄዶ ነበረ። ያው መሀል ላይ የለም እንግዲህ ማለት ነው። በህይወት መኖሩ አለመኖሩ ራሱ እስካሁን ድረስ የማውቀው ታሪክ የለም ማለት ነው። እንግዲህ ቸሬ በሱ ላይም ብዙ ዛቻ ይዘት ነበረ። Even ረጅም ጊዜ ቆይቶ ቸሬ የተንቢ እንዳታገባ ከሷ ጋር ወንድ እንዳላይ ብዙ ነገር አድርጎ ነበር ማለት ነው።
Anyway ዛሬ እንግዲህ ያ ሁላ ነገር ተረስቶ ቸሬ ካለበት ህይወት ተቀይሮ ዛሬ ሌላ አዲስ ህይወት ጀምሯል። በዚህ በአዲስ ህይወት ላይ ታዲያ ምን ገጠመው መሰላችሁ? ከአዲሷ ፍቅረኛው ጋር እያለ እንግዲህ እንደሚታወቀው ግማሾቹ comment ላይ የ13 ዓመት ልጅ አግብተ፣ የ19 ልጅ አግብተ ምን ልትሆኑ ህፃን ልጅ አግብተ እያሉት ብዙ ነገር ይሉታል ማለት ነው። እና ልጅቷ ወንድሟ አለ። ወንድሟም እየተቆጣት ነበር። ይሄ ነገር prank እንዳይሆን ተይ እያላት ነበረ። በነገራችን ላይ ልጅቷ ግን prank እያደረገችው ነው። አሁን ድጋሚ ሌላ ቪዲዮ ሰርታለች። ከቸሪ አስታርቅኝ እያለች ወንድሟን እያላት ነበረ። ወንድሟም ደግሞ እንዴት እንደዚህ ታደርግኛለች ብሏል። ቸሬ በነገራችን ላይ በጣም ብዙ ተደጋጋሚ ወንድምየውን ጠይቆታል። መኪና ላይ ራሱ አግኝቶ ከእህቱ ጋራ በቃ ተይ እኔ አንቺን ካጣሁኝ ጥሩ አይመጣም፣ ትናፍቀሽኛል፣ ሳመሽ እንደ በፊቱ መላፋት ምናምን ነገር እያደረገ ነበር። ልጅቷ በጭራሽ ላይ አልፈልግም እያለችው ነበረ። ለዩቱብ ነበር አይደል የምትፈልጊኝ፣ ዩቱብሽን ልታሳድጊ ነበር፣ ልትጠቀምብኝ ነበረ የተጠጋሽኝ እያላት ሁላ ነበር። እንደተባለውም ደግሞ እንግዲህ ተመልካቾችንም ጭምር ይቅር በሉኝ፣ ይቅርታ ካደረጋችሁልኝ እንግዲህ ሁሉ ነገር ይስተካከላል ብላለች። ልጅቷ ለካ እውነትም prank እያደረገች ነው ማለት ነው። ቸሬ ግን ከዚህ በኋላ እኔ አልመለስም ብሏል። ምናልባት ግን ፍቅር ካለው፣ ትክክለኛ ፍቅር ከሆነ ያው ይመለሳል ማለት ነው። እሷ የተጣሉበት ምክንያት ምንድን ነው? ከአሜሪኩ ልጅ አለው የሚል ማን እንደነገረው አላውቅም። ቪዲዮ ሰርተው አሜሪኮ ልጅ ታቅፋ ምናምን ሰርተው በዛ ቪዲዮ ነው የተጣሉት ማለት ነው። እሺ ይሁና ይኑረኝስ ታዲያ ቢኖረኝስ ምንድን ነው እያለ ነበር። ነገር ግን ከአሜሪኮ ልጅ የለውም። በዚህ ምክንያት ነው የተጣሉት የነበረው። ልጅቷ ግን prank እያደረገችው ነው ማለት ነው። ወደን ሀይልዬ ስመጣላችሁ ደግሞ ሀይልዬና ዮርዲ፣ እንግዲህ ዮርዲ በጣም ቆንጅዬ ልጅ ናት። በጣም ነው የሚዋደዱት። በጣም ነው የሚወዳት። በጣም ነው የሚወዳት። በነገራችን ላይ ዮርዲ ደግሞ በጣም ኃይለኛ ናት፣ ሲበዛ ኃይለኛ። አባቶቻችን ሴት ልጅ ባሏ ላይ በጣም ምላሷን የምታወጣ ከሆነ ጥሩ አይደለም። ሴት ልጅ በጣም ሰከን ማለት እንዳለባት ይነገረናል። I know ጊዜው ከባድ ስለሆነ ወንዶች ላይ serious መሆን እንዳለብን እናውቃለን። ነገር ግን የዮርዲ የተለየ ነበረ። ስለሚወዳትም ይሁን አላቅም፣ ብቻ አላቅም። እንደሚታወቀው ቲጂ ሰከላሾ ላይ አባይ ቲቪ ላይም ቀርበው ነበረ። እዛ ላይም prank አድርገው ነበር ልበል፣ እንደዛ አይነት ነገር ነበራቸው። እና እንግዲህ በጣም ረጅም ጊዜ ሄደው ነበረ። ሀይልዬ በጣም ብዙ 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 ክሎሬክስ ጠጥቶ ብዙ ታሞ ብዙ መስዋዕትነት ከፍሎባታል በዮርዲ። በነገራችን ላይ እንግዲህ በመካከል ምን እንደተፈጠረ አይታወቅም። Prank ይደራረጋሉ። ጓደኛ አለችኝ እንደዚህ ናት እንደዚህ እያደረጉ ምናምን ይደራረጉ ነበር። ይሄ prank ግን የውላችሁ እንደ ትናንትና ነው መሰለኝ ድጋሚ የነ አብርሽና የነ ሩታን ቪዲዮ አይታችሁ ከሆነ prank ስተደራረጉ እጮኛሞቹም ባለትዳሮቹም please take care አድርጉ ብያለሁኝ እኔ ማለት ነው። እንግዲህ በዛ በ prank ይመስለኛል ተለያይተዋል። ዮርዲ የት እንደገባች አይታወቅም። አይንህ ላፈር ብላው ሄዳለች። ሀይልዬ ያ ሁላ ረስቶ እንግዲህ አዲስ ህይወት ጀምሯል። እንደሚታወቀው ባለፈው ጀርባዋን ብቻ እያሳየ ቬሎ ለብሶ አሸሾ ገዳሚ እያለ አሳይቶን ነበረ። ታዲያ በጊዜው ግን ፎቶዋንም ሆነ ቪዲዮን ሊለቅልን አልቻለም ነበረ። ከጊዜ በኋላ ግን አብረው ራሳቸው መጥተዋል ማለት ነው። ቤቱ ድረስ በመሄድ አብረው ሄዶ እየሰሩ እያየናቸው ነው። በመሀልም ደግሞ ታጣልተው ነበረ ማለት ነው። የቸሬ እና የሀይልዬ ህይወት ተመሳሳይ ህይወት ስለሆነ ነው ሁለቱንም ያመጣኋቸው ዛሬ ማለት ነው። ሀይልዬም ከአዲሷ ጓደኛው ጋር ተጣልቶ ካሁን በኋላ አላይሽም ከነዕቃሽ ውጭልኝ ብሎ ባለፈው ሲያስወጣት ነበረ። እንግዲህ በመሀል ደግሞ ምንም አላደረገችውም። በነገራችን ላይ ሀይልዬ እና ቼሬ ተመሳሳይ አይነት ባህሪ ያላቸው ወንዶች ናቸው። የሆነ ወንዳ ወንድ ብትሆኑ እኔ ደስ ይለኛል። ይህ ሴታ ሴት ሆናችሁ የምትጠፋ እንትን የምትሉት ነገር አያዋጣም። ወንዳ ወንድ ሁኑ ማለት ነው። ቁም ነገር ወንዳ ወንድ ሁኑ። ያጭ ቆፍጠን ቆፍጠን በሉ ብላለች የሰንቢ፣ ቆፍጠን ቆፍጠን በሉ ማለት ነው። እና ለማንኛውም ታዲያ አዲሱ ህይወታቸው የህይወቱን ተመሳሳይ ስለሆነ ዛሬ በእነሱ ጋር ልፈተፍታቸው ነው፣ ፈትፍቼላቸዋለሁ ማለት ነው። ታዲያ ሀይልዬ ዛሬ ምን አደረገ መሰላችሁ? ከአዲሱ ፍቅረኛው ጋራ ወርቅ ገዝቶ በአንገቷ ልብስ አደረጋት። ከዛ በኋላ እኔ ማመን አቃተኝ፣ የዛሬው ይለያል፣ መውደዱን ፍቅሩን ገለጸልኝ፣ በቃ ወርቅ አደረገልኝ። ከዚህ በላይ ምን አለ? ለሚወደው ሰው ወርቅ እንግዲህ ወርቅ ከሰጠኝ በትክክል ያፈቅረኛል ማለት ነው ብላ ፍቅሯን ማፍቀሩን ተረድታለች ማለት ነው። ደስ በደስታ ሆና ምሳ በልተው ነበር። በዛ አጋጣሚ ግን ትንሽ የ prank አድርጓት አባሯት ሄዳ ነበረ። ከዛ ተመልሶ ይዟታል ማለት ነው። ስለዚህ አሁን አዲስ ህይወታችሁን በስነ ስርዓት ያዙ ለማለት ነው። እና ህይወታችሁ ሀይልዬም እያለቃቀሰ ነበር ድጋሚ፣ ቸሬም ደግሞ ድጋሚ እያለቃቀሰ ነው። ስለዚህ ማለቃቀሳችሁን ተዉና ወንዳ ወንድ ሆናችሁ ቆፍጠን ጀነን ኮራ አበሉ እንደ ወንዶች አያጭ የመን ይህ ነው። እኛ እንኳን አላለቀስንም፣ እኛ ሴቶችም አላለቀስንም። ለማንኛውም ቤተሰቦቼ ሳያቸው ስላሳቆኝና ስለተገረምኩኝ እንደገና ደግሞ አዲስ ህይወት ይዘው ስላየኋቸው የሁለታቸውም ስብራት አንድ አይነት ስለነበረ ደስ ስላለኝ ነበር ወደ እናንተ ይዤላችሁ የመጣሁት። በዚህ አጋጣሚ ደግሞ በራስሽ ህይወት ስራ አትሰሪም ወይ፣ የሰው ወሬ ትለቃቅማለች ብላችሁ comment ላይ ጽፋችሁልኝ ነበር። I don't care about that because this my life, okay።